ገብረ ጻድቅ።
ገብረ ጻድቅ። እሺ።
እሺ።
በእጅ ይዘህ ተናገር። ቀረብ አድርግ።
በስመ አብ ወወልድ ወመንፈስ ቅዱስ። እንደምን አደራችሁ? ያው ብዙዎቻችሁ ባለፈ ማየታችኋል፣ ብዙዎቻችሁ ታቁኛላችሁ ብዬ አስባለሁ። እንግዲህ ያው ሳምንት አልሆነም ባለፈ የወጣልኝ ጉድ ውስጤ ላይ እብጠት ነበረ። እብጠቱ already በቃ ሲወጣ ሲወጣ ወጥቶ አልቋል ባልልም የወጣው ግን ፈንድቶልኝ ያው አሁን ተቀምጬ መንቀሳቀስ ችያለሁ፣ ቁሜ መሄድ ችያለሁ። አሁን ያለ ድጋፍ ነው የምሄደው፣ እግዚአብሔር ይመስገን። ቀሪውን ደግሞ አባቴ አቡነ ሐራ ፍጻሜውን እንዳሳምርልኝ በእናንተ ስም እንድትለምኑልኝ እጠይቃለሁ። ትናንትና የወጣው ይሄ ነው። ይሄ ነው እንግዲህ ትናንትና ሆዴ ውስጥ ነው የወጣው። ለቀው እስኪ ይሄ ነው ሆዴ ውስጥ የወጣው።
አቡነ ሐራን አመስግኑ እስቲ።
ሙሉ በሙሉ ወጥቷል ለማለት ትንሽ ያስቸግረኛል። በእጄ ስለሆነ የምስበው ተቆርጦ ቀርቷል። ሲመለስም ያው ስለሚታወቅ ማለት ነው።
እሺ፣ እንደምን አደራችሁ። አሜን፣ እግዚአብሔር ይመስገን። ከወደ የወጣ ምስክርነት ለመስጠት ነው። ጨርሶ ይማር በሉኝ። እግዚአብሔርን አመስግኑልኝ።
ከሆዱ የወጣ አራዊት ነው። እግዚአብሔር ጨርሶ ይማረው። ይህንን አሁን በ surgery ወይም በኦፕራሲዮን መውጣት የማይችል ነው። ስለዚህ አቡነ ሐራ ድንግል በውስጥ ተደብቆ የሚያጠቃችሁን ምንጥቅ እያደረገ ያውጣላችሁ። እግዚአብሔር አምላካችን መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። እንግዲህ ተምረናል አይደለም? አማችን ስጦታችን ደግሞ ትናንትናም የሰጠናለን ዛሬ
ካቴድራልና ገዳም ዋና አስተዳዳሪ መላከ ታቦር መምህር ኢያሱን ቃለ ሕይወት ያሰማልን በሏቸው። እስኪ ቃለ ሕይወት ያሰማልን በሏቸው። ቃለ ሕይወት ያሰማልን። የሰው ልጅ እጅግ በሚደክምበት በሚታክትበት ሰዓት እሳቸው ሌሊት በሰዓታት፣ ሌሊት በማህሌት፣ ቀን በቅዳሴ፣ ሰርክ በጸሎት በምህላ የማይለዩን የበጎች እረኛ ጠባቂ እውነተኛ አባት፣ እጅግ ቢነገርላቸው የማይወዱ፣ በትሩፋት በትህትና ራሳቸውን ዝቅ አድርገው ብዙ ሰዎች እንዲድኑ ምክንያት የሆኑ አባት ናቸው። አረ መድኃኔዓለምን አመስግኑ። እዚህ ቦታ ላይ ስትመጡ ንስሐ እየገባችሁ ወደ እግዚአብሔር ቤት ለመታረቅ አይደል የምትመጡ፣ artificial ነገራችሁን አውልቃችሁ ንስሐ እየገባችሁ። እኔ አሁን አባታችን ባስተማሩት ላይ አይደለም ለማስተማር ይቅርና ለመናገር እንደኔ አይነት ቆሻሻ ሰው አያስፈልግም። አባታችን እኔ ጠንቅቄ አውቃቸዋለሁ። በስሱም ቢሆን ሕይወታቸውን ብታዩት ሰላም የተሞላበት እውነትን የያዘ፣ አንድ ቀን ለኔ ለግሌ ብለው የማያውቁ፣ ለቤተ ክርስቲያን የሚቆረቆሩ፣ እግዚአብሔር ምስክሬ ነው። እኔ እሳቸው ፍቅር ነው በሌሊት ከየትና ከየት ሀገር በራይድ የሚያስመጣኝ፣ ፍቅራቸው ልዩ እውነት እንጂ ውሸት አንደበታቸው ላይ የማይነገር፣ አድሎ የማይወዱ፣ ለተገፋ የሚያዝኑ የሚራሩ እንቁ አባት ናቸው። መድኃኔዓለምን አመስግኑላቸው ለእሳቸው። እና ከዚህ በመቀጠል መቼም ለእግዚአብሔር የሆነውን ለእግዚአብሔር እንስጥ አይደለ? ኦርቶዶክሳውያን አይደለ? እኛ ልናስከፋቸዋል። ማርያምን ፊታችሁን ለማጥቆር አይደለም። እኛ የሰው ግንባር ይጠብሰናል። ግን ቦታው ሽንት ቤት ቢሰራ፣ አሁን ኦርቶዶክሳውያን እዚህ ቁማችሁ ሳል ሽንት ቤት መጣባችሁ አይደለ? የሆነ ነገር ትቸገራላችሁ ለመሽናት። እዚህ አካባቢ ትንሽ መሬት ብትኖረን ራቅ አድርገን ሽንት ቤት ብንሰራ ወረፋችሁን አስይዛችሁ ወዳችሁ ተጸዳርታችሁ አትመጡ አትመጡ? እዚህ ላይ መጠለያ ቢኖር፣ ይሁት የምታዩት ቦታ የቆማችሁት መጠለያ ሰርተር ቆርቆሮ ኑሮ እናንተ አትጠለሉ? ፀሐይ እንዳይመታችሁ ዝናብ እንዳይመታችሁ አትሆኑ? ይሁት ሁሉ ክፍተት አለ እዚህ ቦታ። እግዚአብሔር መንፈስ ቅዱስ ኢትዮጵያ እንዲያገለግሉ ከመረጣቸው ቅዱሳን ጻድቃን የመጀመሪያው ደገኛው አባት የአቡነ ሐራ ድንግል ገዳም። አቡነ ሐራ ድንግል አባት አላጡ፣ አስተዳዳሪ አላጡም። እንዲህ አይነት አባት ሰጥተዋል። ከስራ 7-8 ሚሊዮን በላይ እዚህ ቦታ ላይ መሬት ተገዝቷል፣ አዳራሽ ተሰርቷል፣ ብዙ ነገር ሆኗል። አሁን ደግሞ ምስክርነት አለ። ምስክርነትን እንስማ አይደለ? ምስክርነት ይስጡና ትንሽ ደቂቃ አስተባብረን የሀገራችን የኢትዮጵያን ሰላም እግዚአብሔር እንዲያድላት ለእኛም ጤና እንዲሰጠን የምህላ ጸሎት ክቡር አባታችን መላከ ታቦር የዚህ ታላቅ ካቴድራል አስተዳዳሪ እሳቸው ምህላውን አደርሰውልን ተባርከን እግዚአብሔር ይፍታችሁ ተብለን እንሄዳለን ማለት ነው። ምስክርነት ይሰጣሉ እናታችን፣ የተደረገላቸውን ይመሰክራሉ ማለት ነው።
ክብር ምስጋና ይድረሰው ለእግዚአብሔር እዚህ ቦታ ላደረሰኝ፣ እዚህ ቦታ ላቆመኝ። ኪንታሮት ነበረብኝ። ያንን ኪንታሮት እዚህ መጥቼ በአንድ ቀን ጸበል ተጠመቅኩኝ። እምነታቸውን ወሰድኩኝ። ለ7 ቀን ስቀባ ውስጥ ቂጤ ላይ በኋላ እያስቀምጠኛል ለ7 ቀን። ከዛ በቃ ጠፋ እና ተገላገልኩኝ። እግዚአብሔር ምስጋና ይድረሰው። ለክብራቸው አመሰግናለሁ።
ለክብራቸው መገለጫ ጧፉንና 100 ብር መድኃኒዓለም ይስጥልን። አያችሁ አይደለ? ለካ ዛማኑኤል ዝም ብሎ አይደለም አይደል የሚተረተር፣ የካንሰሩ ስፔሻሊስት፣ የኩላሊቱ፣ የኪንታሮቱ፣ የነቀርሳው፣ የአሰሙ በጻድቁ በአቡነ ሐራ ድንግል ቃል ኪዳን ያመነ አልኳችሁ ማይድን ሰው የለም። እስከ ሰባት ትውልድ አይደለም እኛን እስከ ሰባት ትውልድ ሊያስምሩን ሊያድኑን ቃል ኪዳን ተሰጥቷቸዋል ከጌታቸው ከአምላካቸው ከኢየሱስ ክርስቶስ ከእኛ አምላክ። ስለዚህ ጻድቁ ሁላችንንም ይማሩን። እዚህ ቦታ ላይ የሞተ ሁሉ ተነስቷል። ምን ሐሰት አይደለም፣ ቁማ መስክራለች እህታችን። የጎረቤት ልጅ ከሶስተኛ ፎቅ ከኮንዶሚኒየም ወድቆ ሬሳ ቤት ገብቶ ሚኒሊጋ ሬሳ መገነዣ ውስጥ ገብቶ እምነትና ጸበሉን እንኩ ጻድቁ ቤት ነው የዋልኩ ብላ ቀባ ስታደርገው እንደተንቀለፋ ሰው ብድግ ብሎ በእግሩ ሩጧል። መድኃኒዓለም ነው። እንዳያችሁ እባብ ወጥቷል ከሆዶች፣ አራዊት ወጥቷል፣ ጥርስ ያለው እግዚአብሔር ምስክሬ ነው። 26 ዓመት ደም የፈሰሳት እናት ከማህፀኗ ከማህፀን ካንሰር ድናለች። ከሐዋሳ የመጣችው ሰሞኑን የጡት ካንሰር፣ አረ ስንቱን ልንገራችሁ። ይህንና ይህን በመሰለ እግዚአብሔር በሚቆጥረው እግዚአብሔር በሚያውቀው ከ560,000 ሰው በላይ እዚህ ቦታ እግዚአብሔር ምሯል አለ። መድኃኒዓለምን አመስግኑት። ስለዚህ እኛ ለምን ንስሐ ገብተን አንመጣም? ንስሐ ገብተን ይቅር ተባብለን የተጣላነውን ይቅርታ ጠይቀን በንጹህ ልብ ፈጣሪ ክርስቶስ ኢየሱስ ሁሉም ማድረግ የሚችል የምህረት አምላክ ጎብኘን እንበለ።